ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
أهلا وسهلا، بارك الله فيكم። ኢንሻአላህ የገባን ሰዎች እህት ወንድሞቻችንን ወደዚህ አጭር የሆነ ሙሐደራ ነው ኢንሻአላህ። ብዙ አንቆይም፣ በአላህ ፍቃድ የተወሰኑ ቁም ነገሮችን ብቻ ለማስተላለፍ ያህል ነው። بارك الله فيكم። ስለዚህ እስኪ ወደዚህ እህት ወንድሞቻችንን ኢንሻአላህ እንጥራቸውና ምናልባት በእኛ ምክንያት አንድ ሰው አንድ የሆነን ቁም ነገር ይዞ ቢሄድ የዛ ቁም ነገር ተካፋይ ወይ ደግሞ አላሁ ስብሓነሁ ወተዓላ ዘንዳ አጀር ከሚያገኙ ሰዎች ነው የምንሆነው። ባረከላሁ ፊኩም። ስለዚህ በተቻለ መጠን ብዙ የሚያቆይ ሳይሆን ከጊዜያችሁ የተወሰኑ ደቂቃዎችን ነው ኢንሻአላህ የምወስደው። በዛ ዙሪያ በዚህ አጭር ጊዜ ውስጥ ብዙ ቁም ነገሮችን፣ ጠቃሚ የሆኑ ቁም ነገሮችን የምንወስድባቸው ሊሆኑ ስለሚችሉ ባረከላሁ ፊኩም ወንድመቶቻችንን ወደዚህ እንጋብዛቸው ነው። ኸይር። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين، وبعد، أحبتي في الله، السلام عليكم ورحمة الله وبركاته، حياكم الله وبياكم. إن شاء الله ሰሞኑን አንድ ማስታወቂያ ለጥፌ ነበር። ያንም ምንድን ነው? ቀለል ባሉ ስራዎች ታላላቅ የሆኑ ምንዳዎችን እንዴት ማግኘት እንችላለን በሚል ርዕስ ነበር። እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ደርሱን ከጀመርን ዛሬ ሁለተኛው ቀናችን ነው። በእነዚህ ሁለት ቀናቶች ግን ምናልባትም እጅጉን ጠቃሚ የሆኑ በርካታ የሆኑ ቁም ነገሮችን አንስተናል ብዬ አስባለሁኝ። ለምን እዚህ ቦታ ላይ የምናነሳቸው በአጠቃላይ የነቢዩ ራሕማ ሰለዋቱ ረቢ ወሰላሙሁ ዐለይህ ነቢያዊ ምክሮችን፣ እንቁ የሆኑ እጅጉን በጣም በጣም ጠቃሚ የሆኑ ነቢያዊ ምክሮችን ነውና አሕበቲ ፊላህ በዚህ ሁለት ቀናቶች ውስጥ ያሳለፍናቸውን የተወሰኑ ቁም ነገሮችን እዚህም አንዳንድ እህት ወንድሞች ለምን ፌስቡክ ላይ live አናስተላልፈው የሚል ሀሳብ ስላቀረቡ ምናልባትም አላሁ ስብሓነሁ ወተዓላ በዚህ ምክንያት እንግዲህ ራሕመቱን ቢለግሰን፣ በዚህ ምክንያት አላሁ ስብሓነሁ ወተዓላ እንግዲህ ስራችን ተቀብሎ ነገ የውመል ቂያማ ከጭንቀት ያወጣን ቢሆን በሚል እሳቤ እችን አጭር ደቂቃ ከእናንተ ጋር ቆይታ ለማድረግ ኢንሻአላህ ሞክሬያለሁ ወድጃለሁ ማለት ነው። እንግዲህ ዲናችን እጅግ በጣም ገር የሆነ ዲን ነው። ወላሂ አላሁ ስብሓነሁ ወተዓላ إن ربي رحيم ودود፣ በትክክል ወላሂ አላህ እጅጉን በጣም ወዳድና እጅጉን በጣም አዛኝ የሆነ ጌታ ነው አላሁ ስብሓነሁ ወተዓላ። አላህ እነዛ በእርሱ ያመኑ የሆኑ ባሮቹ እንዲጎዱ እሳት እንዲገቡ ፈጽሞ አይፈልግም። ወላሂ አበደን አበደን። አላሁ ስብሓነሁ ወተዓላ በባሮቹ በጣም አዛኝ ነው። ለባሮቹ በጣም ነው የሚሳሳው። ወላሂ ይህን የሚያመላክቱ እጅጉን በርካታ የሆኑ ቁም ነገሮችን ማስታወስ እንችላለን። አርሐም ራሒሚን እሱ አዛኝ እንደመሆኑ መጠን አዛኝ የሆኑ ነቢይም ወደኛ ልኮልናል። በጣም ሩህሩህ የሆኑ ነቢይን ነቢዩ ራሕማን ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም አላሁ ስብሓነሁ ወተዓላ እኛ መልካም ስራዎችን በምንሰራበት ጊዜ እጅጉን በጣም ቀላል ይሁን ነፍስያችንን ብናሸንፍና የአላህና የረሱል ዓለይሂ ሰላቱ ወሰላምን ምክር ብንሰማና እነዚህን ስራዎች ብንሰራ በጣም ቀላል የሆኑ ነገ ሰዎች ሲጨነቁ፣ ነገ ሰዎች ከፍተኛ ችግር ላይ ሲወድቁ፣ እኛ ግን ሰላማዊ የሆነን ጊዜ እንድናሳልፍ አላሁ ስብሓነሁ ወተዓላ ይጋብዘናል። ረሱልም ዓለይሂ ሰላቱ ወሰላም ይመክሩናል። አሕበቲ ፊላህ፣ ከነዚህ ውስጥ እስኪ ዛሬ ሁለቱን አንስቼ እኔንም እናንተንም ለመጋበዝና ለማስታወስ ፈልጋለሁኝ። አሕበቲ ፊላህ፣ አንደኛው ውዱእ ነው። አንድ ጊዜ ቀደም ሲል ከነበሩ ሰሓባዎች ውስጥ አንደኛው ኑዐይም አልሙጅሚር ይባላሉ። ምን ብለው ይናገራሉ? قال رقيت مع أبي هريرة رضي الله عنه وأرضاه على ظهر المسجد فتوضأ። አንድ ጊዜ ከአቡ ሁረይራ ጋር رضي الله عنه وأرضاه ጋር ሆነን ከመስጂድ በስተጀርባ ውዱእ አደረገ አቡ ሁረይራ አሉ። ውዱእ አደረጉ አቡ ሁረይራ። ውዱእ አደረጉና فقال እንዲህ አለኝ አሉ። በደንብ አዳምጡ يا عباد الله። ምን አሉ? فقال إني سمعت النبي صلى الله عليه وسلم يقول። انظروا፣ እኔ ሰማሁኝ አሉ። ከማን ነው የሰማው? ከረሱል عليه الصلاة والسلام። إني سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ እንዲህ ብለው ሲናገሩ ሰማዋቸሁኝ። ምን ብለው ሲናገሩ? እስኪ አስቡት እናንተ፣ አንድ የሆነ ሰው፣ የምትወዱት ሰው አከሌ እኮ እንዲህ ብሎ ሲናገር ሰማሁት ብሎ ቢጀምር እንዴት ነው የምትጓጉት? ምን አለ ይሆን? ምን ተናገረ ይሆን? ለመስማት እንጓጓለን። ቀደም ሲል የነበሩ ሰሓባዎች ረሱል ዓለይሂ ሰላቱ ወሰላም እንዲጓጉ ሲሉ በተለያዩ አይነት መንገድ ጠይቋቸው ነበር። አንድ ጊዜ ለምሳሌ አላ ኡነቢኡኩም ቢአክበሪል ከባኢር ያሏቸው፣ እንደው ትልቅ የሚባል በጣም ከባድ የሚባለው ወንጀል የትኛው እንደሆነ አልነግራችሁም እንዲህ አሏቸው ረሱል ዓለይሂ ሰላቱ ወሰላም። በጊዜው የነበሩ ሰሓባዎች የእሳቸውን ምክር የእሳቸውን ቃል መስማት ይጓጉ ነበርና አቢበከራ ሲናገሩ ይህን ሐዲስ የተናገሩት ሰሓቢ ቁልና በላ ያ ረሱለላህ፣ የአላህ መልእክተኛ ሆይ አሁን እንዴታ ንገሩን አልናቸው አሉ። እንዴታ ንገሩን፣ አሳውቁን፣ ማወቅ እንፈልጋለን። እንዲህ ነበሩ የቀደሙት ሰሓባዎች። ረሱል ዓለይሂ ሰላቱ ወሰላም እንዲህ አሉ ወይም የእሳቸው ቃል መጣ ሲባል በጣም ይጓጉ ነበር ለማዳመጥ፣ በጣም ይጓጉ ነበር። እዚህ ጋር አቢ ሁረይራ ይላሉ إني سمعت رسول الله صلى الله عليه وسلم يقول፣ ረሱል ዓለይሂ ሰላቱ ወሰላም ሲናገሩ ሰማዋቸሁኝ። ምን ብለው ሲናገሩ? ይሄ ነው ቁም ነገሩ። ምንድን ነው እሳቸው የሚፈለገው ከሐዲሱ ይሄ ነው። قال يقول إن أمتي يدعون يوم القيامة። ረሱል ዓለይሂ ሰላቱ ወሰላም እዚህ ሐዲስ ላይ የሚናገሩት ስለምንድን ነው? ስለ የውም አልቅያማ። የውም አልቅያማ ያን ቀን የሰው ልጆች በአጠቃላይ የሚጨነቁበት ቀን፣ የሰው ልጆች የሚይዙትን የሚጨብጡትን የሚያጡበት ቀን፣ ያን ቀን እጅግ በጣም እጅግ በጣም አሳሳቢ አስፈሪ የሆነ ቀን ነው። أحبتي في الله፣ يوم يفر المرء من أخيه፣ ሰውየው ከወንድሙ የሚሸሽበት ቀን ነው። لا حول ولا قوة إلا بالله። وأمه وأبيه፣ ከእናት ከአባቱ የሚሸሽበት ቀን ነው። وصاحبته وبنيه፣ ከሚስቱ ከልጆቹ የሚሸሽበት ቀን ነው። የዚያን ቀን ግን የሚጠሩ ሰዎች አሉ ከአላሁ ስብሓነሁ ወተዓላ ዘንዳ ቢሻራ፣ ትልቅ የሆነ ብስራት፣ ትልቅ የሆነ ደስታ፣ ትልቅ የሆነ ተስፋ ከየት ይመጣል? ጥሪ ይመጣል ከአላሁ ስብሓነሁ ወተዓላ። ዩድዓውን ይጠራሉ የዛን ቀን አሉ ረሱል ዓለይሂ ሰላቱ ወሰላም፣ ኢነ ኡመቲ፣ የኔ ኡማዎች የኔ ህዝቦች ነገ የውም አልቅያማ ይጠራሉ። ዩድዓውነ የውም አልቅያመቲ ጉረን ሙሐጀሊን። ጉር ማለት ምንድን ነው? ፈረስ ካያችሁ እዚህ ግንባሩ አካባቢ ነጭ ይሆናል፣ ቡኒ ይሆንና ወይ ጥቁር ይሆንና ሌላ color ኖሮት እዚህ ጋር ነጭ ይሆናል፣ ተለይቶ ይታያል ግንባሩ ላይ። ያ ነው ጉር ማለት። የተፈለገበት ሐዲስ ላይ ምንድነው? ነገ የውም አልቅያማ የኔ ኡማዎች የኔ ህዝቦች ይጠራሉ። የዚያን ቀን የነሱ ገጽታ እንዴት ነው ከተባለ እዚህ ግንባራቸው ላይ የሚያበሩ ሆነው ሙሐጀሊን፣ እንደዚሁ ደግሞ ጫፎቻቸው እጆቻቸውና እግሮቻቸው ውዱ የሚያደርጉበት ቦታ ማለት ነው የሚያበሩ ሆነው ብርሃን ተላብሰው ከግንባራቸው ብርሃን፣ ከእጆቻቸው ብርሃን፣ ከእግሮቻቸው ብርሃን የተንጸባረቀ ይታያሉ አሉ ረሱል ዓለይሂ ሰላቱ ወሰላም። የዛ ቀን መለያቸው የኔ ኡማዎች ይሄ ነው አንደኛው አሉ ረሱል ዓለይሂ ሰላም። ከሁሉም ኡማ የሚለዩበት ምንድን ነው? ግንባራቸው ያበራል። አላሁ አክበር። ያን ቀን እኮ ሰዎች ይጨነቃሉ። ሱብሓነላህ። ያን ቀን ችግር እኮ ነው። ያን ቀን ከባድ እኮ ነው። ያን ጊዜ የሚያበሩ ሆነው ግንባራቸው ላይ፣ እጆቻቸው ላይ፣ እግሮቻቸው ላይ ያበራል አሉ ረሱል ዐለይሂ። እንደዚህ ሆነው ይጠራሉ። ከየት የመጣ ነው ከተባለ ሚን አታሪ ልውዱእ፣ የውዱእ ፋና ነው አሉ። ከውዱእ የመጣ ነው ይሄ አሉ ረሱል ዐለይሂ ሰላቱ ወሰላም። ውዱእ የሚያደርጉ የሆኑ ሰዎች ነገ የውመል ቂያማ ከሚያገኙት ብስራት፣ ከሚያገኙት ትሩፋት፣ ከሚያገኙት ትልቅ የሆነ ሽልማት አንዱ ፊቶቻቸው ያበራል፣ እጆቻቸው ያበራሉ፣ እግሮቻቸው ያበራሉ። አላሁ ስብሓነሁ ወተዓላ ስለ ቅያም ሲናገር ምንድን ነው ያለው? የውመ ተብየዱ ውጁሁ ወተስወዱ ውጁህ፣ ያን ቀን ፊቶች ከፊሎቻቸው የሚከስሉበት፣ የሚጠቁሩበት፣ የሚጠለሹበት ቀን አለ፣ ቀን ነው አለ። ወተብየዱ ውጁህ፣ ከፊል ደግሞ ፊቶች ደግሞ የሚያበሩበት የሚያንጸባርቁበት ቀን ነው አለ አላሁ ስብሓነሁ ወተዓላ። ፈአማ አለዚነ ቢየضት ውጁሁሁም ፈፊ ረሕመቲላህ፣ እነዛ ፊቶቻቸው ያበራ የሆኑ ሰዎች፣ ብርሃናማዎቹ ሰዎችማ በጌታቸው በአላሁ ስብሓነሁ ወተዓላ እዝነት ውስጥ ናቸው አለ አላሁ ስብሓነሁ ወተዓላ። ወአማ አለዚነ እስወደት ውጁሁሁም፣ እነዛስ ፊቶቻቸው የጠቆረውስ፣ ነስአሉ ላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። እነሱ ዘውታሪ የሆነው ጀሃነም የሚገቡ ሰዎች ናቸው። አላህ ይጠብቀን። ኢዘን እነዚህ ውዱእ የሚያደርጉ የሆኑ ሰዎች፣ ውዱእ የምታደርገው ነገ የውመል ቂያማ ብርሃን ታውቃለህ ነው። ነገ የውመል ቂያማ ሰዎች ሲጨነቁ፣ ሰዎች በጨለማ የሚይዙት የሚጨብጡት ሲጠፉ፣ ያንተ ፊትህ፣ ያንተ እጅህ፣ ያንተ እግርህ በአጠቃላይ ያበራል። ያ ሱብሓነላህ፣ ከዚህ በላይ ምን አለ? አሕበቲ ፊላህ፣ ምን አለ? ወላሂ ምንም የለም እኮ። የዛ ቀን አንዱ ብስራት ይሄ ነው። አንተ ውዱእ በማድረግህ ፊትህ፣ እጅህ፣ እግርህ ያበራል የዛን ቀን። ዝም ብሎ ልፋት እንዳይመስልህ። ይሄ የሚበራው ደግሞ ፊትህና እጅህ እግርህ ከምን የመጣ ነው አሉ ረሱል ዓለይሂ ሰላቱ ወሰላም፣ ከውዱእ የመጣ ነው፣ በውዱእ ምክንያት ነው ብሎ ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። አሕበቲ ፊላህ፣ ታዲያ ይህ ትልቅ ሽልማት አይደለም እንዴ? አሕበቲ ፊላህ፣ ስራው ቀላል፣ ውዱእ ሲጠፋ ሶላት ሲደርስ ውዱእ ማድረግ ነው። ይሄ ውዱእ ነገ የውመል ቂያማ ላንተ ብርሃን ነው፣ ላንተ ደስታ ነው፣ ተስፋ ነው። ከዚህ በላይ ምን አለ? አሕበቲ ፊላህ፣ ይህ ትልቅ የሆነ ሽልማት አይደለም እንዴ? አይደለም አሕበቲ ፊላህ፣ ከዚህ በላይ ሽልማት አለ? ኢዘን ውዱእ ማድረግ ዝም ብሎ ጨዋታ አይደለም አሕበቲ ፊላህ። ከዚህ ውጭ ደግሞ ሁላችንም እንደምናውቀው በእያንዳንዷ ከእጃችን ከፊታችን በሚወርደው ጠብታ ምን አለ? ወንጀላችን ይራገፋል፣ ወንጀላችን ይራገፋል። ለዚህም ነው በዚህ ሐዲስ መጨረሻ ላይ አቡ ሁረይራ አሉ፣ ፈመን ከእናንተ ውስጥ የሚችል የሆነ ሰው አሉ፣ ፈመን እስተጣዕ ሚንኩም አን ዩጢለ ጉረተው ፈልየፍዓል፣ ከእናንተ ውስጥም ውዱእ በሚያደርግበት ጊዜ ማስረዘም፣ ከፍ አድርጎ ከፍ አድርጎ ማጠብ የቻለ የሆነ ሰው ያንን ያድርገው ብለው ይናገራሉ አቢ ሁረይራ ረዲየላሁ ዐንሁ አርዳ። ይህ የመጀመሪያው ነው አሕበቲ ፊላህ። ደርሳችን ላይ ምናልባት ያልተቀላቀላችሁ ሰዎች በዋትሳፕና በቴሌግራም ደርሳችን ላይ የምንወስዳቸው ደርሶች እነዚህ ናቸው። እነዚህ ማሰብ ደርሶች ናቸው። ሁለተኛው ምንድን ነው ከተባለ ውዱእ ነው። አሁንም ከውዱእ ሳንወጣ ውዱእ ካለው ትሩፋቶች ውስጥ ምንድን ነው ከተባለ ታላቁ ሰሓቢ ዑመር ኢብን አልኸጣብ ረዲየላሁ ዐንሁ አርዳህ ሲናገሩ عن رسول الله صلى الله عليه وسلم أنه قال፣ ውዱእ ካደረግን በኋላ የሚባል ዚክር አለ። ስንቶቻችን እናውቀዋለን? በጣም ቀላል፣ በግማሽ ደቂቃ ውስጥ የምንለው ዚክር ነው። ይህን አስመልክቶ ሲናገሩ ምን አሉ ረሱል ዓለይሂ ሰላቱ ወሰላም? ما منكم من أحد يتوضأ فيسبغ الوضوء፣ ከእናንተ ውስጥ አንዳችሁ ውዱእን በሚገባው መልኩ ውዱእ አያደርግም አሉ። ውዱእን ተገቢ በሆነ መልኩ አያደርግም። ثم يقول፣ ከዛ ያለ እንደሆነ ምን ቢል፣ በደንብ አዳምጡ። ምን ቢል? أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። እዚህ ሐዲስ ላይ ይሄ ነው በቃ خلاص።
أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። 20 ሰከንድ ይሞላል እንዴ? أحبتي في الله፣ 20 ሰከንድ ይሞላል? ይሞላል? አይሞላም እኮ ወላሂ። ቀላል ነው ደግሞ፣ እያንዳንዱ ሙስሊም የሚያውቀው ነው። እያንዳንዱ ሙእሚን የሚያውቀው ነው። أشهد أن لا إله إلا الله፣ ከአላህ በስተቀር በእውነት የሚያመልኩት አምላክ የለም። وحده لا شريك له፣ እሱ ብቸኛ በብቸኝነት የሚመለክ የሆነ ጌታ ነው። ለእሱ ቢጤ የለውም፣ ሸሪክ የለውም። وأشهد أن محمدا عبده ورسوله፣ ሙሐመድም የአላህ ባሪያ የአላህ አገልጋይና የእርሱ መልእክተኛ መሆናቸውም እመሰክራለሁኝ። ይሄ ይከብዳል أحبتي في الله፣ ይከብዳል። እስኪ ንገሩኝ፣ መልስ ስጡኝ እስኪ። أشهد أن لا፣ ውዱእ ጨረስክ፣ ውዱእ አድርገህ ጨረስክ። ልክ ከዚ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله፣ አለቀ እኮ ይሄው ነው። ሽልማቱ ምንድን ነው ታዲያ? ይህን ያለ ወላሂ ግማሽ ደቂቃ አይሞላም። ወላሂ أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله፣ 10 ሰከንድ፣ 15 ሰከንድ፣ ኸይር፣ ሌላ የለውም። ይህንን ያለ የሆነ ሰው አሉ ነቢዩ ረሕማ صلوات ربي ተመልከቱ እንግዲህ ይህን ያለ ሰው ምንድን ነው ሽልማቱ? ምንድን ነው የሚያገኘው ትሩፋት? اسمعوا፣ እስኪ ስሙ ረሱል عليه الصلاة والسلام እንደሚሉ። نعم፣ ይህን ያለ የሆነ ሰው إلا فتحت له أبواب الجنة الثمانية። الله أكبر፣ الله أكبر፣ الله أكبر። ስምንቱም የጀነት በሮች የሚከፈቱለት ቢሆን እንጂ እናስ يدخل من أيها شاء፣ በፈለገው በር ይገባል አሉ ረሱል عليه الصلاة والسلام። ነገ يوم القيامة ከውዱእ በኋላ፣ ሁሌ ከውዱእ በኋላ እችን ዚክር أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله፣ አለቀ። ይህንን ያለ የሆነ ሰው ከውዱእ በኋላ ምን ተባለ? ስምንቱም የጀነት በሮች ይከፈቱለትና በፈለግከው በር ግባ ይባላል። الله أكبر፣ الله أكبر። ለዚህ ነው የደርሳችንን ርዕስ፣ የደርሱን ርዕስ ትናንሽ ስራዎች ነገር ግን ትላልቅ ምንዳዎች ያልነው ለዚህ ነው። ከዚህ በላይ ምን ቀላል ስራ አለ? أحبتي في الله፣ በጣም ቀላል ስራ እኮ ነው። ውዱእ ታደርጋለህ፣ ነገ يوم القيامة ፊትህ እጅ እግር ያበራል። ከውዱእ በኋላ 15 ሰከንድ የማትሞላን ዚክር ታደርጋለህ፣ ተውሂድን እውን ታደርጋለህ፣ የነቢዩን እውነተኛ ነቢ ትመሰክራለህ። ነገ يوم القيامة ስምንቱም የጀነት በሮች ይከፈቱልሃል፣ በፈለግከው የጀነት በር ትገባለህ። الله أكبر፣ الله أكبر፣ الله أكبر። እንግዲህ أحبتي في الله ከዚህ በላይ ምን አለ? ከዚህ በላይ ምን አለ? ከዚህ በላይ የሚቀል ነገር፣ ከዚህ በላይ ሽልማት ምን አለ? أحبتي في الله ወላሂ ምንም የለም። ይህ ነው ዲናችን የሚያስተምረን። ይህ ትልቅ የሆነ ሽልማት ነው أحبتي في الله፣ ትልቅ የሆነ ፈድል ነው። ذلك فضل الله يؤتيه من يشاء። ይህ የአላህ ትሩፋት ነው፣ ለፈለገው የሚሰጠው ነው አላሁ سبحانه وتعالى። ይሄ ለቀለላቸው ሰዎች ታድለዋል፣ ወላሂ ታድለዋል። ችግሩ እኛ ዘንዳ ያለው ችግር ምንድን ነው ከተባለ ዛሬ أحبتي في الله ብዙ ነገሮች ለእኛ ቀለዋል፣ ለምላሳችን ቀለዋል። አዲስ ስድብ ከመጣ እናሐፍዘዋለን ቀድመን። ስድብ አንደኛ ነን ስናፍዝ። ዱቄት ይባላል፣ አመድ ይባላል፣ ቀድመን እሱን ነው ምን ተግባራዊ የምናደርገው። ምንም ይምጣ ቀድመን አንደኛ ነን። መጥፎ ነገር ከተባለ መጀመሪያ ነው፣ መጀመሪያ ነው። የማይጠቅም ነገር ዱንያም አኼራ የማይጠቅም ነገር አንደኛ ነው። እንዲህ አይነት ነቢያዊ ሐዲሶች፣ እንዲህ አይነት ሽልማቶች፣ እንዲህ አይነት ከፍተኛ የሆኑ የረሱል ዓለይሂ ሰላቱ ወሰላም ነቢያዊ ምክሮችን ግን ብዙዎቻችን እንረሳለን። አሕበት ተዘናግተናል። ብዙዎቻችን ዘንግተናል። ለምን እንደሆነ አይታወቅም። ሱብሓነላህ ይሄ ከብዶናል። እስኪ ተመልከቱ እንግዲህ 15 ሰከንድ የማይሞላ ዚክር ብዙዎቻችን ዘንዳ ጠንቶ ከብዶ ተራራ ሆኖ ታይቶ ሌሎች ብዙ ነገሮችን ነሺዳ በለው ዘፈን በለው ምን በለው ቅራቅንቦ በለው የማያፍዝ ሰው የለም።
ያ ጀማዓ ወላሂ ትልቅ የሆነ አጋጣሚ ነው። ወላሂ በጣም ቀላል ነገር ነው። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። አለቀ። ይህን አፍዙት እስኪ፣ بارك الله فيكم። ይህን ሐፍዙት፣ ደጋግማችሁ በሉት። ውዱእ አደረግ ይሄንን በለው ሁሌም በቃ خلاص። ይሄን ያልክ የሆነ እንደሆነ الله سبحانه وتعالى ነገ يوم القيامة ትልቅ የሆነን ሽልማት ነው የሚሰጥህ ነው። 8 የጀነት በር ይከፈትልሃል ነው። ሌላ ደግሞ ምናልባት እኛ ሁሉም ላይገራልን ይችላል እኮ፣ ሁሉ ነገር ላይገራ ይችላል። አንዱ ሊገራል ይችላል። አንደኛው ውዱእ አድርጎ ይሄን ዚክር ከገራለት፣ ሌላኛው ደግሞ ውዱእ አድርጎ ረካት የሚሰግዳል። አንድ ጊዜ ረሱል عليه الصلاة والسلام አዳምጡ፣ ይሄን አቢ ሁረይራ ሲናገሩ رضي الله عنه وأرضاه ሲናገሩ ምን አሉ? أن رسول الله صلى الله عليه وسلم قال لبلال፣ ለቢላል እንዲህ አሉት ረሱል عليه الصلاة والسلام። ቢላል ኢብኑ ረባህ ታላቁ ሰሓቢ ጀግናው የረሱል عليه الصلاة والسلام የመጀመሪያ ሙአዚን የተውሂድ አርበኛ أحد أحد ቢላል ኢብኑ ረባህ رضي الله عنه وأرضاه በኢስላም ታሪክ የመጀመሪያው ሙአዚን ሀበሻዊው ሰሓቢ። انظروا ረሱል عليه الصلاة والسلام አንድ ጊዜ ምን ይላሉ? قال لبلال፣ ለቢላል እንዲህ አሉት፣ يا بلال፣ አንተ ቢላል ሆይ አሉት፣ አንተ ቢላል ሆይ حدثني بأرجى عمل عملته في الإسلام፣ በኢስላም እስልምናን ከያዝክ በኋላ በጣም እንዲህ የአላህን እዝነት የምትከጅልበት የሆነውን ስራ ሰርቼዋለሁ ብለህ የምታስበው ስራ ምን እንደሆነ ንገረኝ። እስቲ ቁጭ ብላችሁ አስቡ እናንተ። እስኪ እኔ እንግዲህ ሙስሊም ነኝ፣ አላህ ዘንዳ ነገ የውመል ቂያማ ብቀርብ በጣም ተስፋ የሚሰጥ የሚጭር የሆነ የአላህን እዝነት አገኝበታለሁ ብላችሁ የምታስቡት የአላህን ፍቅር ወርስበታለሁ ብላችሁ የምታስቡት ስራችሁ ምንድን ነው? ረሱል عليه الصلاة والسلام ለቢላል ብን ረባህ رضي الله عنه وأرضاه ምን አሉት? حدثني عن أرجى عمل عملته في الإسلام፣ በኢስላም ውስጥ የሰራኸው በጣም ተስፋን የሚሰጥ የሆነ ተወዳጅ የሆነ ጥሩ ሰርቼዋለሁ ብለህ የምትሰራው ስራ የምታስበው ስራ ምንድን ነው? ንገረኝ፣ አሳውቀኝ አሉት። እስኪ ንገረኝ። نعم ለምንድን ነው ምክንያቱ ምንድን ነው ከተባለ ነቢዩ ረሕማ ዝም ብሎ አላሉም። ይሄንን ምክንያት አላቸው። ምን አሉ? فإني سمعت دف نعليك بين يدي في الجنة። الله أكبر። እኔ የጫማህን ኮቴ ጀነት ውስጥ ከፊት ለፊት ሰምቻለሁኝ አሉት። ከኔ ፊት ጀነት ውስጥ ሆነ የጫማህን ኮቴ ሰምቻለሁኝና አንተ ምን ብትሰራ ነው ይሄንን ደረጃ ያገኘኸው? እስኪ ቢላል ሆይ አሳውቀኝ ይሉታል ረሱል ዓለይሂ ሰላቱ ወሰላም። የት ነው የሚያገኙት? ጀነት ውስጥ። ጀነት ውስጥ ከረሱል ዓለይሂ ሰላቱ ወሰላም ፊት ምኑን ሰሙ እሳቸው? የጫማውን ኮቴ። ምንድነው ምክንያቱ? ሚስጥሩ ምንድነው? ቢላል ሆይ ንገረኝ፣ ንገረኝ። ያን ጊዜ ቢላል ምን አሉ? أحبة اسمعوا። ቢላል رضي الله عنه وأرضاه ምን አሉ? قال ما عملت عملا أرجى عندي፣ እኔ ዘንዳ በጣም ተስፋ የምጥልበት ይሄ ነው ብዬ የማስበው ስራ የለኝም። ምናልባት አለ من أني لم أتطهر طهورا፣ አንድ ጊዜም ውዱእ አድርጌ አላቅም አለ። في ساعة من ليل أو نهار፣ በቀንም ይሁን በማታው ክፍለ ጊዜ በምንም አጋጣሚ ጠሃራ አድርጌ አላቅም። ውዱን ባደረግኩኝና إلا صليت بذلك الطهور ما كتب لي أن أصلي፣ በዛ ውዱእ አላህ የፈቀደልኝን ያህል ረካቴንም ቢሆን ብሰግድ እንጂ ፈጽሞ ውዱእ ካደረግኩኝ በኋላ ዝም ብዬ ሆኜ አላውቅም። ውዱእ ካረኩ በኋላ የምችለውን ያህል ብሰግድ እንጂ ሱነተል ውዱእ እሰግድ ነበር፣ በዛ ምክንያት ሊሆን ይችላል ብሎ አላቸው ይባላል። ሱብሃነላህ። አላህ ያገራላቸው የሆኑ ሰዎች ይሄንን ስራም ይፈጽሙታል። ውዱእ አድርጎ ረክዓቴን ይሰግዳሉ በየትኛውም አጋጣሚ። ለዚህ ነው ቢላል ኢብኑ ረባህ ረዲየላሁ አንሁ አርዳህ እንደምታውቁት ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ ኸሊፋ የነበሩት አቡበክር ረዲየላሁ አንሁ አርዳህ እርሳቸው ዘንድ መጥቶ ይቅርታ አድርግልኝ፣ እኔ ካሁን በኋላ ከረሱል ዓለይሂ ሰላቱ ወሰላም ህልፈት በኋላ ላ ኡአዚኑ ባዕደ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሊአሐድ፣ ረሱል ከሞቱ በኋላ ለማንም ሰው አዛን አላደርግም፣ እባክህን ፍቀድልኝ ብለው አቡበክርን አስፈቅደው ወደ ሻም ሄደው ነበር። አሁን ሶሪያ ወደምትባለው አካባቢ ማለት ነው። ወደዛ ሄደው ረዥም ዓመት ከኖሩ በኋላ አንድ ቀን በተኙበት በህልማቸው ምን ያሉ አንድ ህልም ያሉ፣ ህልሙም ረሱል ዓለይሂ ሰላቱ ወሰላም ማየት ነበር። አላህ ይወፍቀን፣ አላህ ይወፍቀን። በህልማቸው ረሱል ዓለይሂ ሰላቱ ወሰላም ይመለከታሉ። እንግዲህ ሶሪያ እና በመዲና መካከል ልዩነቱ ሰፊ ነው። በጣም ርዝመቱ ሰፊ ነው፣ ረዥም ነው። እና የሚሏቸው ረሱል ዓለይሂ ሰላም አላ ተዙሩና፣ በህልማቸው መጥተው አትዘይረንም ወይ? ምን ነው ተውከን? ምን ነው ተውከን? ምን ነው ረሳህን? ብለው ረሱል ዓለይሂ ሰላቱ ወሰላም ወቀሳ ያቀርባሉ። ሌሊት ላይ ነው እንግዲህ ተኝተው ነው። የዛን ጊዜ ታሪክ ዘጋቢዎች ሲናገሩ ይላሉ፣ ቢላል ኢብኑ ረባህ ረዲየላሁ ዐንሁ አርዳህ ከእንቅልፋቸው ይነሱና ውዱእ አደረጉ። ውዱእ አድርገው እንግዲህ ቀደም ሲል እንዳየነው ዝም ብለው ተነስተው አልሄዱም። ተነስተው አልሄዱም። እንግዲያውስ ምን አደረጉ? አሕበቴ ፊላህ፣ ተነሱና ውዱእ አድርገው ረክዓቴን ሰግደው ተነስተው ወደ መዲና ሄዱ። ታሪኩ ረዥም ነው። መዲና ከደረሱ በኋላ እነ ሐሰን ሁሴን ያገኛሉ። ሲያዩአቸው በጣም ይደስታሉ። እነ ሐሰን ድሮ አዛናቸውን ይሰሙ ነበር፣ መዲና ላይ አዛናቸውን ይሰሙ ነበር። እና ምን አሏቸው? አዛን በልልን፣ አዛን በልልን፣ ድምፅህን መስማት ፈልገናል። እምቢ ማለት ከበዳቸው። የፈጅር ሰላት ላይ አዛን ማድረግ ጀመሩ አሉ ቢላል ኢብኑ ረባህ። መዲና በአጠቃላይ በለቅሶ ተዋጠች አሉ። ህፃኑ፣ አሮጊቱ፣ ሽማግሌ፣ ወጣት፣ ሴት፣ ወንድም በአጠቃላይ ማልቀስ ጀመረ። ምክንያቱ ምንድነው? ከረዥም ዓመታት በኋላ ረሱል ዓለይሂ ሰላቱ ወሰላም ከሞቱ በኋላ ረሱል በህይወት እያሉ ይሰማው የነበረው አዛን ተሰማና የቢላል ኢብኑ ረባህን ድምፅ ሰሙ። የመዲና ሰዎች ሁሉ ارتجت المدينة ይላሉ። መዲና በለቅሶ ተንቀጠቀጠች አሉ። عموما ከታሪኩ የምንወስደው ምንድነው? ቢላል ኢብኑ ረባህ ከእንቅልፍ ሲነሱ ያን ጊዜ ያደረጉት ምንድን ነበር? ረክዓቴን ሰገዱ። ውዱእ አድርገው ረክዓቴን ሰገዱ። ስለዚህ ይሄም ትልቅ የሆነ አጅር የሚያስገኝ የሆነ ስራ ነው። أحبتي في الله፣ ትልቅ አጅር የሚያስገኝ ስራ ነው። إذن ትናንሽ ስራዎችን ሰርተን ትላልቅ የሆኑ ግዙፍ የሆኑ አጅሮችን ማግኘት እንችላለን። ግን ችግሩ ምንድን ነው? فوالله ወላሂ በጣም በሚያሳዝን መልኩ አንዳንዶቻችን የኸይር መንገድ ተዘጋብን፣ የኸይር መንገድ ተዘጋብን፣ የመጥፎ በር ደግሞ ክፍት ሆነልን። እንዲያውም ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ? إن من الناس مفاتيح للخير ومغاليق للشر አሉ። ከሰዎች አሉ አሉ። አንተ ከየትኛው ነህ? አንቺ ከየትኛው ነሽ? እንጠይቅ እንጂ ነፍሳችንን። ከሰዎች የመልካም ነገር ቁልፍ የሆኑ ሰዎች አሉ፣ የመልካም ስራ ቁልፍ የሆኑ ሰዎች አሉ አሉ። መጋሊቀ ሊሸር፣ የመጥፎ ነገር ደግሞ በር መዝጊያ የሆኑ ቁልፎች አሉ ከሰዎች አሉ። እንዙሩ፣ ኸይርን በር ይከፍታሉ፣ መክፈቻ ናቸው። የመጥፎን ደግሞ ጥርቅም አድርገው የሚዘጉ ናቸው። ሌሎች ደግሞ አሉ ወኢነ ሚነ ናስ መጋሊቀ ሊልኸይሪ ወመፋቲሐ ሊሸሪ አሉ። ምንድናቸው? የመልካም ነገር በርን ጥርቅም አድርገው የሚዘጉ፣ የመጥፎ ነገርስ በር እነሱን የሚመስል ከፋች የለም፣ ከፋች የለም እነሱ የሚመስል። ዛሬ ብዙ ሰዎች በዝተዋል። ወላሂ ኸይር ነገር በር የሚዘጉ መጥፎን ግን የሚከፋፍቱ ሰዎች በዝተዋል። እጅግ በጣም ነው ቁጥራቸው። አንተ ከየትኛው ነህ? አንቺ ከየትኛው ነሽ? መጥፎ ነገር ቦታ ላይ ሲሆን፣ መጥፎ ነገር ከሆነ በሺዎች የሚቆጠሩ ሰዎች ሰልፍ ላይ ናቸው። ኸይር ነገር ስትለውስ፣ ቃለ አላህ ወቃለ ረሱል ስትለውስ አላህ ካዘነለት ውጪ ብዙዎቹን አታገኛቸውም። ለምንድን ነው ከተባለ ቀልብ ላይ ችግር አለ። ቀልብ ላይ ችግር አለ። አላሁ ስብሓነሁ ወተዓላ ቀልባችንን ከመጥፎ ነገሮች ሁሉ ያጽዳልን። አሕበቲ ፊላህ፣ አላሁ ስብሓነሁ ወተዓላ ቀልባችንን መልካም ነገር መውደድ ላይ ያድርግልን። አሕበት በጣም ከባድ ነው፣ ወላሂ በጣም ከባድ ነው። ኢዘን እነዚህ በጣም ቀላል የሆኑ ስራዎች አጅራቸው ግን ግዙፍ የሆኑ ስራዎችን ኢንሻአላህ በቀጣይ ጊዜያትም እያንዳንዱን የምናቀርብ ይሆናል። በሰባት ክፍሎች የተከፋፈለ ነው። አንደኛው ስለ ጠሃራ ነው። አሁን የጀመርነው ይሄ ነው ኢንሻአላህ። በቀጣይ ጊዜ ደግሞ ሌሎች ይኖሩናል። ይህንንም በጠሃራ ላይ ያለውን አልጨረስንም። የአላህ ፍቃድ ከሆነ ዛሬ ቢያንስ ሶስት ነገሮችን ወስደናል። ትላልቅ የሆኑ አጅሮችን የሚያገኙ ትናንሽ ስራዎች። አንደኛው ባረከላሁ ፊኩም ውዱእ ማድረግ ነው። ውዱእን ማድረግ በሚገባ መልኩ ነገ የውመል ቂያማ የሚያስገኝ ትሩፋት ምንድነው ከተባለ ውዱእ ማድረግ ቀላል ነው። 2 ደቂቃ አይፈጅም። ውዱእን የሚያደርጉ የሆኑ ሰዎች ነገ የውመል ቂያማ አላሁ ስብሓነሁ ወተዓላ ከግንባሮቻቸው ላይ ብርሃን፣ ከእጆቻቸው ላይ ብርሃን፣ ከእግሮቻቸው ላይም እንደዚሁ ደግሞ ብርሃንን እንዲላበሱ ያደርጋቸዋል ነገ የውመል ቂያማ። ከዚህ ውጭ ደግሞ ውዱእን ካደረጉ በኋላ የሚባል ዚክር አለ። በጣም አጭር የሆነ ዚክር፣ በጣም አጭር የሆነ ዚክር። ያ ዚክር ምንድን ነው አለን? ሁላችንም ልሐፍዘው ይገባል። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። የቻለ ይጨምር። اللهم اجعلني من التوابين واجعلني من المتطهرين በሌላ ሪዋያ መጥቷል። ነገር ግን የመጀመሪያው መያዝ እንችላለን። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። ይህንን ዚክር ብቻ ያለ 15 ሰከንድ የማይሞላ የሆነን ዚክር ያለ የሆነ ሰው ከውዱእ በኋላ፣ በደንብ አዳምጡ። ከውዱእ በኋላ፣ ውዱእ ካረግን በኋላ ቀላል ነው። أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله። ይህንን ያለ የሆነ ሰው ነገ የውመል ቂያማ ስምንቱም የጀነት በሮች ይከፈቱለትና በፈለግከው የጀነት በር ግባ ይባላል። አላህ ከጀነት ሰዎች ያድርገን። አላህ ከጀነት ሰዎች ያድርገን። ይህን ያሉት ረሱል ዓለይሂ ሰላቱ ወሰላም ናቸው። አሕበቲ ፊላህ፣ ትክክለኛ በሆነ የሐዲስ ዘገባ ቀላል አይደለም። እስኪ ይችን ሐፍዙ ባረከላሁ ፊኩም። ማን ነው እስኪ አሁን ከዛሬ ጀምሮ ውዱእ ካደረግኩኝ በኋላ ይሄንን ዚክር ከማለት ፈጽሞ አልረሳም የሚል ማን ነው? ማን ነው? እስኪ እርግጠኛ ነኝ እኔ ኢንሻአላህ ከዛሬ ጀምሮ ቃል እገባለሁ የሚል ሰው አንዳንድ ይጻፍልኝ። አንድ የጻፈልኝ ሰው በቃ ይሄ ሰውዬ ከዛሬ ጀምሮ ይሄንን ዚክር ሐፍዞት ከውዱእ በኋላ ይሄን ዚክር አደርጋለሁ የሚል ሰው ነው። ነዓም፣ እስኪ አንዳንድ ቁጥር ጻፉልኝ። ይሄንን ኢንሻአላህ ሐፍዤ ከዛሬ ጀምሮ እለዋለሁ የሚል ሰው። ነዓም ነዓም። ማን ነው? እስካሁን ድረስ እኔ ያለ ሰው የለም። አሚን ብቻ የሚል ሰው ነው ያለው። ነዓም፣ የመጀመሪያ ሰው ማሻአላህ ማሻአላህ። ያላ ያላ፣ ባረከላሁ ፊኩም። ነዓም፣ አንድ ቁጥር ጻፉልን ነው ኢንሻአላህ። አንድ ቁጥር፣ አንድ ቁጥር። ባረከላሁ ፊኩም። ይሄ ነው የመጀመሪያው ይሄ ነው። አላሁ አክበር። አላህ ያግራልን ለሁላችንም። አላህ ያግራልን፣ አላህ ያግራልን፣ አላህ ያግራልን ኢንሻአላህ። ሌላው ምንድነው? ውዱእ ከተደረገ በኋላ የሚሰገድ ረክዓቴን አለ። ያ ደግሞ ምንድነው? ከቢላል ሐዲስ ጋር ስናስተያየው ቢላል ኢብኑ ረባህ ጀነት ውስጥ ከረሱል ዓለይሂ ሰላቱ ወሰላም ፊት ከኔ ፊት የጫማህን ኮቴ ሰምቻለሁ ብሎ ተናግሮት ነበር። ለዛ ምክንያቱ ምንድን ነበረ? ሁላችንም እንደሰማነው ምንድን ነበር? ባረከላሁ ፊኩም። የዛ ምክንያት ውዱእ ካደረግኩኝ በኋላ የምችለውን ያህል ሱና ሰላት ወይም ሱነቱል ውዱእ ሰግድ ነበር። ያ ሊሆን ይችላል ተናግሯል። ምናልባትም ይሄ እንደሆነም ረሱል ዓለይሂ ሰላቱ ወሰላም እንግዲህ ሰምተው ዝም ማለታቸው የሐዲስ ለመራገጣቸው ለዚህ ሁነኛ የሆነ ምንድነው መረጃ መሆን ይችላል። ባረከላሁ ፊኩም። ስለዚህ ኢንሻአላህ እነዚህን ቁም ነገሮች ትልቅ የሆነ ቁም ነገር ነው ብዬ አስባለሁ። ብዙዎቻችን የዘነጋ ነው ኢንሻአላህ። አንዳንዶቻችን የምናውቀው ነገር ግን የተዘናጋንበት፣ ሌሎቻችን ደግሞ ማናውቀው ሊሆን ይችላል። ከዛሬ ጀምሮ ይሄንን አውቀናል፣ ወደኋላ ማለት የለብንም ነው። ባረከላሁ ፊኩም። ኢንሻአላህ አንዘናጋ። ቀላል ነው፣ ጥቅሙ ግን በጣም ከባድ ነው። በጣም ከባድ ነው ወላሂ። በነገራችን ላይ የሞቱ ሰዎች እኮ የሞቱ ሰዎች ምኞት አላቸው ይባላል፣ ይመኛሉ ይባላል። አንዳንዶቹ አላህ በቁርአን እንዳስቀመጠው ፈአሰደቀ ወአኩን ሚነ ሷሊሒን ይላሉዋል። እንደው ሰደቃ ብሰጥ ከደጋግ ባሮች ከጥሩ ባሮች ብሆን ብለው ይመኛሉ አሉ። ሌላው ተነስቶ ቢያንስ አንድ ጊዜ ሱብሃንአላህ፣ አንድ ጊዜ ላኢላሃ ኢለላህ ማለት የሚመኝ ብዙ አለ። አንድ ጊዜ ላኢላሃ ኢለላህ ማለት ይመኛል። ስለዚህ ባረከላሁ ፊኩም፣ እንዲህ አይነት ነገሮችን አያምልጡን። ሌሎች ደግሞ ብዙ ነገሮች አሉ። ይሄ ቀላል ነው። እነዚህ ቀላሎች አሉ። ሌሎች በጣም ቀላል ደግሞ አሉ። በጣም ቀላል የሆኑ፣ እጅጉን በጣም ብዙ የሆኑ። ኢንሻአላህ ሁላችንም ይህንን ደርስ እያዳመጥን ሌሎች እናስተላልፍ። ባረከላሁ ፊኩም። ከዚህ ውጭ ደግሞ ሌሎችን ደግሞ ኢንሻአላህ ወደፊት የሚመጡትን እያዳመጥን እንደዚሁ ደግሞ ተግባራዊ ለማድረግ ሁላችንም እንዘጋጅ ኢንሻአላህ። هذا والله أعلم، وجزاكم الله خيرا على حسن استماعكم، وبارك الله فيكم، والسلام عليكم ورحمة الله وبركاته.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።